ሐማስ የትራምፕን የሰላም ሐሳብ ተቀብያለሁ ብሎ ለሰላም ቢዘጋጅም፣ ትራምፕም እስራኤልን ድብደባ አቁሚ ቢሉም የእስራኤል ጦር ግን ግፋ ብለው እንዳለ ነው። ዓለም የጋዛ ጉዳይ በሰላም ሊያልቅ ነው ብሎ ተስፋ ባደረገበት ሰዓት ሁለት ሕፃናትን ጨምሮ በርካቶችን የቀጠፈ ጥቃት እንደተፈጸመ ተሰምቷል። ጠቅላይ ሚኒስትር ቤንያሚን ኔታንያሁ በእንግሊዝኛ ታጋችና እስረኛ ለመለዋወጥ ዝግጁ ነን፣ ጦራቸው ደግሞ በአረብኛ አሁንም ውጊያ ላይ ነን እያሉ ይገኛሉ። ለመሆኑ ሐማስ ላለፉት 23 ወራት መደራደሪያ ያደረጋቸውን ታጋቾች እንዴት ለመልቀቅ ተስማማ? ጋዛን ለባለሙያዎች አስተዳደር አስረክባለሁ፣ ትራምፕ እንዳሉኝ አድርጋለሁ ያለውስ ለምንድን ነው? ድርጅቱ ለረጅም ዘመን ያከማቸውን የጦር መሳሪያስ ምን ለማድረግ አስቧል? ለምንስ ስለዚህ ጉዳይ ምንም ትንፍሽ ሳይል ቀረ? በእርግጥስ መሳሪያውን ያወርዳል? የትራምፕን ሐሳብ እንቀበል አንቀበል በሚል ለሁለት መከፈሉ የተነገረለት ድርጅቱ የጥሞና ጊዜ ፈልጓል። ቀጣዩስ የፍልስጤም ዕጣ ምንድን ነው? ፒያሳ ኔትወርክን ስትከታተሉ ሁሉንም በጥልቀት ታገኛላችሁ። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። አሁን ወደ ጉዳዮቻችን አለፍን። ሐማስ ዝግጁ ነኝ አለ። አይሁዳዊ ታጋቾችን ለመልቀቅ ዝግጁ ነን፣ የሞቱትንም ያሉትንም አስረክባለሁ ብሏል ሐማስ። ትራምፕም ይህንን ሰምተው ሐማስ ዘላቂ ሰላም ለማምጣት የፈለገ ይመስላል አሉ። ለብዙዎች ይህ መልካም ቀን ነው፣ ይህንን ለማድረግ ለሰራችሁ ሁሉ አመሰግናለሁ ብለው የዮርዳኖስን፣ የግብፅን፣ የሳውዲ አረቢያንና የቱርክን ስም እየጠሩ በደስታ ምስጋናቸውን አቀረቡ። ሐማስ ግን በአንዳንድ ጉዳዮች ላይ የበለጠ መወያየት እፈልጋለሁ እንዳለ ነው። የአሜሪካው ፕሬዝዳንት ዶናልድ ትራምፕ 20 ነጥቦች ያሉት የሰላም ሐሳብ ለሐማስና ለእስራኤል አቅርበው እስራኤል በፍጥነት ስትቀበል፣ ሐማስ ግን ይህንን ለመቀበል በጥቂቱም ቢሆን ዳርዳር ብሎ ነበር። ከእሁድ ቀደም ብላችሁ ሐሳባችሁን አሳውቁኝ፣ ካልሆነ መላው ጋዛ ወደ ሲኦልነት ይቀየራል ብለው ያስፈራሩት ትራምፕ ማስፈራሪያቸውን በጻፉ በጥቂት ሰዓታት ውስጥ ነበር ሐማስ ግድ የለም ታጋቾቹን እለቃለሁ ያለው። ወደ 48 የሚሆኑ ታጋቾች እጁ ላይ ይገኛሉ። ከነዚህ ውስጥ 20 የሚሆኑት ናቸው በሕይወት እንዳሉ የሚገመቱት። ሐማስ የቀሪዎቹን ታጋቾች አስክሬን ነው የሚያስረክበው። መክረንበታል፣ ዘክረንበታል ያለው ሐማስ ታጋቾቹን ለመልቀቅ እንደተስማማ ገለጸ። በመላው ዓለም ደስታ ተስተጋባ። አሁን ነገሩ ወደ ሰላም እየሄደ ይገኛል፣ የጋዛ ሕዝብ ሰቆቃም ያበቃል እየተባለ ነበር። ይሁንና ይህ በተባለ በጥቂት ጊዜ ውስጥ እስራኤል ከፍተኛ ጥቃት መፈጸሟን ቀጠለች። አርብ አመሻሹን ገደማ ሐማስ እስማማለሁ ቢልም ቅዳሜ ጠዋት ጀምሮ እስራኤል ድብደባ አደረገች። ሁለት ሕፃናትን ጨምሮ በርካቶች ተጠቁ። 600 ሺህ የሚሆን የጋዛ ነዋሪ የተጠራቀመባት የጋዛ ከተማ በከፍተኛ ጭንቀት ውስጥ በነበረችበት ሰዓት የሐማስን ዜና ሰምታ ትንሽ እፎይ ከማለቷ የእስራኤል ጀቶች ግን ድብደባቸውን አላቋረጡም። በጋዛ ከተማዋና በደቡብ ጋዛ አልመዋሲ አካባቢ የተፈጸመው ጥቃት ነው ሁለት ሕፃናትን ጨምሮ በርካቶችን ቀጥፏል የተባለው። እንደ ዋፋ የዜና ኤጀንሲ ይህ ጥቃት የተፈጸመው ሐማስ ለሰላም ዝግጁ ነኝ ከማለቱ ነበር። የእስራኤል ጦር በአረብኛ ቋንቋ ይፋ እንዳደረገው ጋዛ ከተማ አሁንም አደገኛ የሆነች የውጊያ ቀጠና ናት ሲል አውጇል። ከተፈቀደላቸው አካባቢ እንዳትንቀሳቀሱ ሲልም ከባድ ማስጠንቀቂያውን ሰጥቷል። በበርካታ አካባቢዎች ከጋዛ ከተማ የወጡ በመጠለያ ጣቢያ ውስጥ የሚገኙ የጋዛ ነዋሪዎች ለመሰደድ እንኳን በተቸገሩበት ሁኔታ ነው ጥቃቱ የተፈጸመው። የተባበሩት መንግስታት ድርጅትን ጨምሮ በርካታ የረድኤት ሰራተኞች የጋዛ ሕዝብ ለመፈናቀል የሚችልበት ቦታ እንኳን እያጣ ነው፣ ፍርስራሹ ሞልቷል፣ ድንኳን የሚዘረጋበት ቦታ እንኳን ጠፍቷል እያሉ ይገኛሉ። የተባበሩት መንግስታት ድርጅት ይፋ እንዳደረገው 90% የሚሆነው የጋዛ የመኖሪያ አካባቢ ሙሉ ለሙሉ በእስራኤል ድብደባ እንዳልነበር ሆኗል። አንዳንዶች ሐማስ ለሰላም ዝግጁ ነኝ ያለው እስራኤል ጥቃቱን እንደማታቆም ስለገባው ነው የሚሉም አሉ። በ72 ሰዓታት ውስጥ ድብደባው ከቆመ በኋላ ታጋቾች ትለዋወጣላችሁ ብለው እቅድ ይዘው የነበሩት ትራምፕ ከድብደባው በኋላ የሚፈጠረውን ነገር ግን እንዲህ እናደርግበታለን አላሉም። ነገር ግን የሐማስን ሐሳብ እንደሰሙ እስራኤል ጥቃትሽን አቁሚ ሲሉ ማሳሰባቸው የሚታወስ ነው። በእርግጥ ከእስራኤል ጋር በመተባበር እስራኤልም ቀስ በቀስ እንድትመታና ጋዛን እንድትቆጣጠር ለማድረግ አስበው ነው ወይ ይህንን እቅድ ያወጡት የሚለውም ጉዳይ ገና ግልጽ አልሆነም።
ሐማስ ግን እስራኤል የተቀበለችውን የሰላም ስምምነት በመቀበል በቀጠናው የሚገኙ ተጽዕኖ ፈጣሪ ሀገራት ያወደሱትን እቅድ በመደገፍ ከትራምፕ ጋርም ሙሉ ለሙሉ ባለመጋጨት ነገሩን ለዘብ ማድረግ የፈለገ ይመስላል። ሐማስ ይህንን የሰላም እቅድ በመርህ ደረጃ ተቀብሏል የተባለው በዓለም አቀፍ ደረጃ ጸረ ሰላም ኃይል ተደርጎ እንዲወሰድ ስላልፈለገ ነው የሚሉ አስተያየቶችም እየተደመጡ ይገኛሉ። ቱርክ፣ ሳውዲ አረቢያ፣ ግብፅ፣ ዮርዳኖስና ሌሎችም የሰላም ሐሳቡን ተቀብለዋል። ኳታር አድንቀዋለች። ሌሎች የአረብ ሀገራትም በርቱ፣ ቀጥሉ ብለዋል። ቻይናና ራሽያን ጨምሮ የተለያዩ ግዙፍ ሀገራትም ይህንን የሰላም ሐሳብ አድንቀዋል። ቭላዲሚር ፑቲን የሩሲያው ፕሬዝዳንትም በጋዛ በሚገኘው ዋሻ ጫፍ ላይ ብርሃን ይታየኛል እስከ ማለት ደርሰዋል። እንዲህ አይነት አስተያየቶች ሲሰሙ የከረሙበት ቀናት አለፉና ሐማስ አልስማማም፣ በጉልበቴ ሁሉንም ነገር አስፈጽማለሁ ቢልም ተቀባይነት የማግኘት እድሉ ከባድ ነው። የጋዛን ሕዝብ ሰቆቃም ማራዘም እንደሚሆን ይጠበቃል። ነገር ግን ሐማስ መሳሪያውን ያስረክባል አያስረክብም፣ ትጥቁን ይፈታል ወይስ አይፈታም የሚለው ጉዳይ ግን ገና በንጥልጥል ላይ ያለ ነው። ምክንያቱም የትራምፕ ሐሳብ ትጥቅ ታወርዳለህ የሚል ቢሆንም ሐማስ ግን በዚህ ጉዳይ ላይ ትንፍሽ አላለም። ባወጣው መግለጫ ሁለት መሰረታዊ ነገሮችን ነው ያነሳው። የመጀመሪያው ታጋቾችንና እስረኞችን እንቀያየር፣ ለዚህ ደስተኛ ነኝ ብሏል። ይህ ደግሞ በመርህ ደረጃ በሁሉም ዘንድ የሚወደድ ነው። ሁለተኛው ያነሳው ጉዳይ ደግሞ በባለሙያዎች ይመራል ለተባለ የፍልስጤም አስተዳደር ስልጣኔን፣ ኃላፊነቴን እለቃለሁ የሚለው ነው። ሐማስ ግን ከነዚህ ነጥቦች ውጭ የገለጸው ነገር የለም። ትጥቄን እፈታለሁ፣ እንዲህ አደርጋለሁ አላለም። መተላለፊያ ዋሻዎቹን በጋዛ እስካለ ድረስ ይጠቀምባቸዋልና ከጋዛ ከወጣ በኋላ እዚህ ግባ የሚባል ጥቅም ስለማይሰጡት ዋሻዎቹን በተመለከተ ዝርዝር ነገር አሁን መናገር አይጠበቅበትም። ነገር ግን የጦር መሳሪያውን በተመለከተ መሳሪያዎቹን ለሌላ ወገን ወይም ለሶስተኛ ወገን አሳልፎ ይሰጣል ወይስ ራሱ ያወድማቸዋል፣ ካልሆነስ ወደ ሌላ አካባቢ ያሻግራቸዋል የሚለው ጉዳይ እስካሁን ምላሽ አላገኘም። ምናልባትም ሐማስ እነዚህን ነገሮች የሚያስብበት ቀጣዩን የፍልስጤም ዕጣ ፋንታ የሚያውጠነጥንበትን እድል በሰላም ስምምነቱ ላይ ላገኝ ብሎ አስቦም ሊሆን ይችላል። በርካታ የሐማስ አመራሮች ከ1980ዎቹ እንደ አውሮፓውያን አቆጣጠር ጀምሮ ትግል ላይ ያሉ ናቸውና መጠነኛ እረፍት ቢወስዱም መጥፎ ላይሆን ይችላል። ሐሳባቸውን ግን በትውልዱ ዘንድ አስርጸውታልና ቀጣዩ ትግል በፍልስጤማውያን ሙሉ ለሙሉ ይታጠፋል ብሎ መገመትም አይቻልም። ሐማስ እነዚህን ሰፋ ያሉ ጉዳዮች የመከረባቸውም ይመስላል። ነገር ግን ለጊዜው ዓለም አቀፍ መገለል እንዳይከሰትበት የሰላሙን ሐሳብ ተቀብያለሁ ብሏል። የአሜሪካውን ፕሬዝዳንት ዶናልድ ትራምፕ ጥረትንም አደንቃለሁ ብሏል። እዚህ ላይ የዶናልድ ትራምፕ ጉዳይ መነሳት ይኖርበታል። ትራምፕ ይህንን የሰላም ስምምነት የሚያሳኩ ከሆነ ምናልባት እንደሚሉት የኖቤል የሰላም ሽልማት የሚገባቸው ሰው ናቸው ተብሎ ሊታሰብ ይችላል። ታላቁን ግጭት አስቆምኩት፣ ጥፋቱን ገታሁት፣ ጦርነቱን አባረርኩት ማለታቸው አይቀርም። ምናልባትም የዩክሬንንና የሩሲያን ጦርነት ለማቆም በ24 ሰዓት ውስጥ ይቻለኛል ያሉትን ቃል መፈጸም ስላቃታቸውና ከጉዳዩም ቢሆን ለጊዜው ዘወር ስላሉ የፍልስጤምን ጉዳይ ፈቱ ማለት በከፊልም ሆነ በሙሉ ማለት ነው ለዶናልድ ትራምፕ ቀላል ነገር አይሆንም። ምናልባት ከዚህ ውስጥ ሁሉ ትልቅ ትርፍ የሚያገኙት የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሊሆኑ ይችላሉ። ለማንኛውም የሰላሙ ጉዞ በዚህ ከቀጠለ ወደ መልካም መንገድ ሊያመራ ይችላል የሚል ተስፋ ተሰጥቷል። የታጋቾች ቤተሰቦችም ቤተሰቦቻችንን እስክንቀላቀላቸው በጉጉት እየጠበቅን ነው ብለዋል። የፍልስጤም ድርጅቶችም ለሐማስ ያላቸውን ድጋፍ ሰጥተዋል። የፍልስጤም ኢስላማዊ ጂሃድ በጥቅምቱ ድንገተኛ ጥቃት ከሐማስ ጋር የተቀናጀው ድርጅት ሐማስ ያለው ትክክል ነው፣ እንደግፋለን ብሏል። ሐማስ እጅ ብቻ ሳይሆን የአይሁድና የእስራኤል ታጋቾች በፍልስጤም ኢስላማዊ ጂሃድ እጅም ገብተው እንደነበር የሚታወቅ ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ እስረኛና ታጋች ለመለዋወጥ ዝግጁ ነን ብለው መግለጫ ሰጥተዋል። ይሁንና ጥቃቱ ይቆማል ወይስ አይቆምም የሚለው ጉዳይ ግን የሚጠበቅ ነው። ምናልባት ሐማስ ቀደም ብሎ የሰላም ሐሳቡን ደግፌያለሁ ብሎ የወጣው እስራኤል ጥቃቷን የማታቆም ከሆነ የሰላም ስምምነቱን እያበላሸች ያለችው ራሷ እስራኤል ናት ለማለትና ለማሳጣትም አስቦ ሊሆን ይችላል። ይህ ከሆነ ደግሞ ከዶናልድ ትራምፕ ጋር ቤንያሚን ኔታንያሁ መጋጨታቸው የማይቀር ነው። በሌላኛው የመላምት መነጽር ካየነው ደግሞ ትራምፕና ኔታንያሁ ድምፃቸውን አጥፍተው ሐማስን አባረው የእስራኤል ጦር ከፍልስጤም የማይወጣበትን ሁኔታ ሊያመቻቹ አስበውም ሊሆን ይችላል። ነገር ግን ይህ ከሆነ ዶናልድ ትራምፕ በአረብ ሀገራትና በደጋፊዎቻቸው ዘንድ ከፍተኛ ተቃውሞ ሊጠብቃቸው ይችላል። ሁኔታዎች እንዴት እንደሚሆን እንመለከታለን፣ ግን ተስፋ አለን ብለዋል ዶናልድ ትራምፕ። በእርግጥም ሁኔታዎች እንዴት እንደሚሆኑ መመልከት እዚህ ጋር የተለየ ብልህነትን አይጠይቅም። ፒያሳ ኔትወርክን ስትከታተሉ ስለቆያችሁ ክብረት ይስጥልን ብለናል። ፒያሳ ኔትወርክን subscribe፣ like እና share በማድረግ የተአማኒና የጥልቅ ዘገባዎች ቤተሰብ ሁኑ ስንል በአክብሮት ጋብዘናል። ሰላም ለዓለማችን።